ከነገ ወዲያ እያሉ በወራቸው ነው የመጡት። እነዚህን ሰዎች አሁን በሰላም ቤት መጋበዝ አለብኝ የለብኝም? የባህል ልብስ ለብሳችሁ እዛ ወሎ ጭሱ ላይ እንኳን ደህና መጣሽ።
ጀማል ላለም ጀማል ላለም ሰለላሁ
በዚህ ሰዓት አንድ ህግ መጽደቁን እየሰማው እገኛለሁ። መሞት የሚፈልግ ሰው በሕክምና እርዳታ እንዲሞት የሚደረግበት ህግ መጽደቁ ተሰምቷል።
ሰላት ብርሃን ነው። እንዴት ነው በጸልመት ልትራመድ
ብስሚላህ ውድ ወንድሞች እህቶች፣ ዛሬ ረጀብ 1 ብሎ ጀምሯል። 1446ኛ ዓመተ ሂጅራ።
ህይወት ወዳለው ህይወት መምጣት የሚፈልግ ሰው ካለ ወደ ቁርአን ይምጣ፣ ወደ አላህ ይምጣ።
فمن شرح الله صدره للإسلام فهو على نور من ربه.
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ዛሬም ከመገ እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። የምንማማርበት እስላማዊ ቪዲዮም አሉ፣ እንዲሁም ደግሞ አነጋጋሪ ቪዲዮ አሉ ኢንሻአላህ። እነዚህም ቪዲዮዎች በጋራ እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባር ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንዲሁም ደግሞ ትላላችሁ ሶፊ ወሎ ድረስ እኔን ፍለጋ መታለች አሉ። የረምላ ሴራ ነው። ይሄንማ አለቃትም። ለማንኛውም የተለያዩ ቪዲዮዎች አሉ፣ እንመለከታለን። ቀጥታ ወደ ቪዲዮ አለፍኩላችሁ። የጀማ ሱብሃነላህ፣ አንድ አስገራሚ ቪዲዮ ላስመልክታችሁ። መንገድ ላይ በዚህ ደረጃ እኛስ?
ሰላት ብርሃን ነው። እንዴት ነው በጸልመት ልትራመድ የምትችለው? ብዙዎች ይደናበራሉ። ብዙዎች በጭንቀትና ድብርት ያማራሉ። መድኃኒታቸው ወደ ሰጋጆች መስመር መምጣት ነው። ሰላት ብርሃን ነው። አይበቃህም?
ሱብሃነላህ፣ አላሁ አክበር። ሁላችሁም አላሁ አክበር በሉ። ሱብሃነላህ፣ ሶላት ብርሃን ነው። በዚህ ደረጃ ይሄ እንግዲህ እንደዚህ የተጎሳቆለ ጤነኛ አይደለም የሚባል ሰው በዚህ ደረጃ መንገድ ላይ ዝናብ እየዘነበ እዚህ ጭቃ ውስጥ እየሰገደ ያለበት ሁኔታ ነው። ሱብሃነላህ፣ ምን ያክል ቀልቡ ቢጠራ። እኛስ የተመቻቸ ህይወት እየኖርን ሶላት ማንሰግድ ብዙዎች አለን። ከዚህ ልንማር ይገባል። አላሁ አክበር፣ አልሐምዱሊላህ ዐላ ኒዕመተል ኢስላም። ሁላችንም የቤት ስራ ይሆንብን ማንሰግድ ሰዎች በተለይ ሱብሃነላህ። ያጀማ ኢትዮጵያ ውስጥ የወጣ ህግ እስኪ በጋራ እንመልከት። አሁን ጸድቋል። የሆነ ሰዓት ሲወራ ነበር፣ አሁን ጸድቋል።
በዚህ ሰዓት አንድ ህግ መጽደቁን እየሰማው እገኛለሁ። መሞት የሚፈልግ ሰው በሕክምና እርዳታ እንዲሞት የሚደረግበት ህግ መጽደቁ ተሰምቷል። በሕክምና የመዳን ተስፋ የሌለው ግለሰብም በፍላጎቱ እንዲሞት ማድረግ ይቻላል የተባለው በዚህ ህግ ላይ ማለት ነው። ይህንንና ሌሎችንም ህጎችን ያካተተ ረቂቅ አዋጅ በፓርላማ እንደጸደቀ ተሰምቷል። በዚህም ታዲያ በኢትዮጵያ የወንድ የዘር ፈሳሽ ልገሳ፣ የሰውነት አካል መለገስና በሕክምና የታገዘ ሞት እንዲጀመር የሚፈቅደው ህግ ጸድቋል ተብሏል። የህዝብ ተወካዮች ምክር ቤት የጤና አገልግሎትና አስተዳደር ረቂቅ አዋጅን አጽድቋል። አዋጁ ከዚህ በፊት በኢትዮጵያ ተጀምረው የማያውቁና አዳዲስ አገልግሎቶችን መስጠት የሚያስችሉ የጤና አገልግሎቶች እንዲጀመሩ የሚያደርግ ነው ተብሏል። ለአብነትም መዳን በማይችልና በስቃይ ውስጥ ያሉ ታማሚዎችም በሕክምና እርዳታ እንዲሞቱ የሚፈቅደው የሰውነት አካልን ያለ ክፍያ መለገስ፣ የወንድ የዘር ፍሬ እንዲለገስና ሌሎችም አዳዲስ የሕክምና አገልግሎቶችን ይፈቅዳል ተብሏል። በዚህ ጉዳይ ላይ አስተያየታችሁን ስጡበት። መልካም ቀን።
ጀማ መረጃውን ተመልክተናል። መሞት የሚፈልግ ሰው፣ በቃ መዳን የማይችል ሰው ብሎ በቃ አልጋ ቁራኛ የሆነ ሰው ከምሰቃይ እንግዲህ ብሎ ዶክተርን አማክሮ ይሞታል ማለት ነው። ሱብሃነላህ፣ አላህ የሰጠችንን ነፍስ እንዴት ነው ራሳችን በፍላጎታችን የምናጠፋት? የወንድ የዘር ፈሳሽ ልገሳም የተለያዩ አዳዲስ ሕክምናዎች ከጤና ጋር ተያይዞ እየወጡ ያለበት ሁኔታ ነው፣ ህጎች ማለት ነው። ጭራሽ ከእስልምና ጋር የሚጣጣም የሚሄድም አይደለም፣ ጀርባና ጀርባ ናቸው። ሱብሃነላህ፣ ከአላህ ተስፋ ልንቆርጥ አይገባም። አስባችሁታል? ታስታውሳላችሁ የነቢዩላህ አዩብ ታሪክ? ከዛ ስቃይ መሀል ነው እንግዲህ አላህ ያወጣው ማለት ነው፣ የመጨረሻ የመጨረሻ ደረጃ ከደረሰው በኋላ። ስለዚህ እኛ ራሳችን ልክ ይሄን ራስ እንደማጥፋት ነው የምቆጥረው ብዬ ነው የማምነው። በዚህ ጉዳይ ላይ የተሰማችሁን ሀሳብ ስሜት አካፍሎ ወደ ላይኛው ጉዳይ አለፍኩላችሁ። ጀማ ሰርጎቻችን እንመልከት።
ጀማል ላለም ጀማል ላለም ሰለላሁ ዐለይሂ ወሰለም።
ጭራሽ እኮ እዛ ጋር ሴቶች አሉ እኮ ሱብሃነላህ። በጣም እኮ የሚያሳፍር ነገር ነው እኮ ከእለት ከእለት እየተመለከትን በዚህ ደረጃ ሚዲያ ላይ ለምን ይወጣል? ግንባሯን አይስማትም? ባሏ ከሆነ ባሏ ነው፣ ግንባሯን አይስማትም? እንደዚህ ከንፈሯን እንትን የሚለው ህዝብ ፊት ሚዲያ ፊት በጣም የሚያሳፍር፣ በጣም ከሙስሊም የማይጠበቅ ነገር እንደዚህ ተጠራርዛ እያደረጉ ነው። ይሄ ብቻ አይደለም፣ በጣም ነው ህፃናቶች ሳይቀሩ በዚህ ደረጃ እየተመለከትን ሱብሃነላህ እንመልከት እንዴት እንዴት እንደሚያደርጋት። ኢና ሊላሂ ወኢና ኢለይሂ ራጂዑን። እየተመለከታችኋት ነው እንዴት እንዴት እንደሚያደርጋት። እቺ እኮ ጩጬ እኮ ናት። የ13 ዓመት አካባቢ ቢያንስ 14 ዓመት መጣ። ይሄም ደግሞ ይሄ አንድ ቁጥር ተመልከቱ። ቲክቶክ በዚህ ደረጃ መንገድ አውጥቶናል። እንግዲህ ልጆቻችን በዚህ ደረጃ ገና ህፃናቶች የሚባሉት ማለት ነው። እንግዲህ ከየት ከትላልቆች እየተማሩ ያሉት በተለይ አሁን እንግዲህ እንኳን እነዚህ ህፃናቶች እንደዚህ ያላገቡ ቀርቶ ያገቡትም በዛ ደረጃ እየተመለከትን ያለበት ሁኔታ ነው። አሳፋሪ ሰርግ እየተካሄደ ያለበት ሁኔታ ነው። ቤት ተዘግቶ ብዙ ሆቴል ተከራይቶ ብዙ ነገር እየተደረገ ያለ፣ ወንድ ሴቱ ተደባልቆ ጭፈራ፣ ጺም ባለ ኮፍያው ባለ ትልቅ ሽማግሌ የሚባሉት መንገድ እየወጣን ያለንበት ሁኔታ ነው። አላህ ሁላችንን መጨረሻችን ያሳምርልን። ለ like፣ ለ follower፣ ለትናንሽ ጥቅማ ጥቅም፣ ለብልጭልጭ ብለን ከእስልምና እየወጣን ያለንበት ሁኔታ፣ ወንጀልን በአደባባይ እያስፋፋን ያለንበት ሁኔታ ነው። አላህ ይጠብቀን፣ መጨረሻችን ያሳምርልን። የምንጸጸጥበትን ቪዲዮ አንልቀቅ፣ ምክንያቱም ነገ የሚያጠፋልን የለም። አሁን በዚህ ደረጃ ሞት አለ። እቺ ልጅ ብትሞት፣ ይሄ ልጅ ብትሞት፣ ቤተሰቦቹ ይህን ቪዲዮ ሱብሃነላህ፣ አላህ ይጠብቀን። ወደ ላይኛው ቪዲዮ አለፍኩላችሁ። በዚህ ጉዳይ ላይ ሀሳባችሁን ስጡ።
ብስሚላህ ውድ ወንድሞች እህቶች፣ ዛሬ ረጀብ 1 ብሎ ጀምሯል። 1446ኛ ዓመተ ሂጅራ። ከረጀብ ወር ጋር ተያይዞ እስላም የሰጠው አስተምሮት ቢኖር እንዲህ የሚል ነው። እንዲህ ይላል አላህ ስብሐነሁ ወተዓላ፣ إن عدة الشهور عند الله 12 شهرا። አላህ ስብሐነሁ ወተዓላ ዘንድ የዓመት ወራቶች 12 ወራቶች ናቸው አለ። ሚንሃ አርበዓቱን ሑሩም፣ ከነዚህ ከ12 ወራቶች ውስጥ አራቱ የተከበሩ ወራቶች ተብሎ ይጠራሉ ይላል አላህ ስብሐነሁ ወተዓላ። የተከበሩ ወራቶች ብሎ ማለት በፍጹም ወንጀልን፣ ጥፋትን፣ ክፋትን ምንጠነቀቅባቸው የሆኑ ወራቶች ማለት ነው። በሌሎችም ወራቶች ወንጀልን መጠንቀቅ አለብን። ጥፋትን፣ ክፋትን መራቅና መጠንቀቅ አለብን። በተለይ በእነዚህ በአራት ወራቶች ላይ የበለጠ ጥንቃቄ እንድናደርግ ነው አራቱ እጅግ የተከበሩ ወራቶች የተባሉት። እነዚህ አራቱ ወራቶች የሚባሉት ሶስቱ ተከታታይ ናቸው። አንዱ ለብቻ መሐላ አካባቢ ላይ ያለ ነው። ሶስቱ ተከታታይ ወራቶች ዙልቃዒዳ፣ ዙልሒጃና ሙሐረም ወር ናቸው። አንዱ ለብቻው ደግሞ መሀል ላይ ያለው ረጀብ፣ አሁን ዛሬ አንድ ብሎ የጀመረው የረጀብ ወር ነው። በእነዚህ በአራት ወራቶች የእርስ በርስን የበኒ አደምን የሰው ልጅን ሐቅ፣ ንብረት፣ ማንነት ልንጠብቅ የሚገባበትና ምንም መዳፈር የሌለበት ማይገባ የሆኑ ወራቶች ናቸው። እንዲሁም አላህ ስብሐነሁ ወተዓላ የከለከለን ከየትኛውም ወንጀል በጣም መራቅና መከልከል ያለብን ወራቶች ናቸው። ከዚህ ባሻገር ግን የረጀብን ወር አስመልክቶ በመጾም ይህን ያክል አጅር ይገኛል፣ ከሌሎች ወራቶች ለየት ባለ መልኩ ረጀብን መጾም እንዲህ አጅር አለው፣ ረጀብ ወር ላይ የሚሰገድ ሰላት እንዲህ አጅር አለው፣ ረጀብ ወር ላይ የሚደረግ ዝክር ሰደቃ እንዲህ አጅር አለው ተብሎ የሚባለው ምንም ሰነድ አልባ ነው። ምንም ማስረጃ የለውም። በረጀብ ወር አሽሁሩል ሑሩም ውስጥ ከተከበሩ ወራቶች አንዱ ከመሆን ባሻገር ከሌሎች ወራቶች ለየት የሚያደርገው ሰሒህ በሆነ ዘገባ ሰነድ የመጣ ምንም ማስረጃ የለም እላችኋለሁ። ወጀዛኩሙላሁ ኸይረን ወሽኩራ።
ያጀማ ኢንሻአላህ ሁላችን በሰማው መጠቀም ያድርገን። በእነዚህ አራት ወራቶች የተከበሩ ወራቶች ናቸው። ወንጀሎችን ልንቀንስ ይገባል፣ ልንሰራ እንደማይገባ ተናግሯል ማለት ነው ኡስታዛችን። አሁን ያለንበት ወር ረጀብ ነው። ቀጣይ ሻዕባን፣ ከዛ በኋላ ረመዳን። ያ አላህ ትንሽ እኮ 2 ወር እኮ ነው የቀረ ያጀማ፣ ሱብሃነላህ 2 ወር። ከዚህ ጋር ተያይዞ ዛሬ ቪዲዮ ሰራላችኋለሁ። ሽሮ በርበሬ ምናምን የገበያውን ሁኔታ ስራለን ብላችሁኝ በውስጥ መስመር ብዙዎች ያስጠይቁ ነበረ። ለቤተሰቦቻችሁ እህልም ሆነ ማንኛውም ነገር መግዛት የምትፈልጉ ረመዳን ሳይደርስ፣ ረመዳን ሲደርስ over ነው። ማንኛውም የሚገዛ ነገራቶችን ገዛዝተን ወደ ተለያዩ ክፍለ ሀገር ማድረስ እንችላለን። በዙ አጋጣሚ ማስታወቂያ ልስራ እና ረመዳን ደርሷል። አላህ በሰላም ያደርሰን ኢንሻአላህ። ጾመው ከሚጠቀሙበት ሰዎችም ያደርገን ኢንሻአላህ። አጅሩን ፍስፍስ ዘንድሮ ረመዳን ለየት ይላል ኢንሻአላህ። በጋራ እንግዲህ የምናሳልፈው ይሆናል። አላህ ያደርሰን ሁላችንም እና በዚህ እነዚህ ወራት ውስጥ ራሳችን ልንቆጥብ ይገባል ብዬ አምናለሁ ከመጥፎ ወንጀላቶች። ረመዳን እየደረሰ ነው ያጀማ ሱብሃነላህ። እና የተከበሩ ወር ነው። ወንጀሎችም በተለይ በረመዳን እጥፍ የሚሆኑበት ያለበት ሁኔታ ነው። አጅሮችም በዛ ልክ ማለት ነው። አጅር እናብዛ ሁላችንም። አላህ ከዚያ የተከበረ ወር ያደርሰን ሁላችንም። አሚን በሏ ኢንሻአላህ አሚን። እና አደራ ማዘዝ የምትፈልጉ ካላችሁ ስልክ ቁጥር አስቀምጥላችኋለሁ። በዚህ ስልክ ቁጥር ማዘዝ ትችላላችሁ። እንዲሁም ደግሞ ማታ ላይ ወደ 5 ሰዓት ላይ ቪዲዮ ለቃለሁ። ሽሮ፣ በርበሬ፣ ሁሉንም ዋጋ ማለት ነው። እህልም ጤፍም ታችሁ ከወዲሁ መላክ የምትፈልጉ ካላችሁ አናግሩኝ። ወደ ሌላኛው ቪዲዮ አለፍኩላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ዛሬ እንግዲህ ከስንት ጥበቃ በኋላ እንግዶቻችን ተገኝተዋል። በነገራችን ላይ ውዶቼ ማለት ነው ዛሬ ለመታረቅም ምንም ለማለት ምክንያታቸውን ማወቅ አለብኝ። ከአንድ ወር በፊት ነው እኔ ቤት ሊመጡ እኔ ጋር ሊመጡ ተነጋግረን የጨረስነው ማለት ነው። ነገር ግን ቆይ ኢንሻአላህ ይሄ ነገር ሆኖ ነው ነገ ከነገ ወዲያ እያሉ በወራቸው ነው የመጡት። እነዚህን ሰዎች አሁን በሰላም ቤት መጋበዝ አለብኝ የለብኝም የሚለውን ከችግራቸው በኋላ እንነጋገራለን። ለማንኛውም እንኳን ደህና መጣችሁ። አይገርም? ከመንገድ የገባን ሰው መጨቃጨቅ ደስ ይላል። እንደው ለምዶብኝ እኮ ነው። ምን ላድርግ፣ አትፍረዱብኝ። እንኳን ደህና መጣሽ።
እንኳን ደህና ቆየች።
እንደው በሰላም ነው ግን እንደው ምን ሆናችሁ ነው?
ሰላም ልበላችሁ። አሰላሙ አለይኩም ውድና የተከበራችሁ የረሚላ ቤተሰቦች እንደምናላችሁ፣ በሀገር ውስጥም በሀገር ውጭም። ያው እህታችን እንግዲህ አስቀይመናታል። ዛሬ በእናንተ መሀል ይቅርታ እንጠይቃታለን።
አይ አሁን እንኳን አውፈቱ ሊላ አንስቻለሁ አንስቻለሁ፣ በመረጃ አሳይተውኛል። 3 ቅዳሜ የአየር ይሄ የጠያራውን ትኬት ቀይረዋል። የሶስት ከዛ በፊት ደግሞ ከወር በፊት እንመጣለን ያሉኝን ደግሞ ያው በችግር ምክንያት እንዳለፉት ነው። ይሄ ከሆነ ኸይር ነው፣ ቤት የምናስገባችኋለን።
ደስ ይላል።
አየሩ ምናምን
አየሩ ምናምን አሪፍ ነው። በተለይ ደሴ
ለምን እንደምንመጣ አውቀሽ ነበር በፊት?
የመጀመሪያ ጊዜ
ነበር እንመጣለን ያልሽው። አታውቂም አታውቂም አይደል?
አዎ አላወቅኩም።
መጀመሪያ ላይ ልመጣ ያሰብኩት ከሀያቴ ጋር ነበረ። የእናቱ አባት እዚህ ደሴ ልጅ ነውና ደሴ ነው የሚኖረው። 102 አመቱ ነው አለ።
ያ ረህማን ማሻአላህ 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 ይሳይ ቁጠርበት።
እና እሱን ለመዘየር ምናምን ነበር ልመጣ ነበር። በቃ ምንም ሊሳካልኝ አልቻለም ነበረ። አልሐምዱሊላህ አሁን መተናል። በጣም ደስ ብሎኛል።
አይደለም ሀቢብ ራሱ ነው እኮ ባሌ ራሱ እንዴ አንቺ ጓደኞች ምን በየሳምንቱ እንመጣለን ይላሉ እኛ አይመጡም እያለ ነበረና
የተሰራው ምግብ ሊባል
አረ በጣም በጣም በጣም
እየሰራ ነው ምግብ ነው።
አሁን ራሱ እንትን እያልኩ ነው ነበር።
ማሚ ራሱ ዶሮ ሰርታ ነው።
አዎ ዶሮ አሁን ስናልፍ ዘይረናት ነበርና በቃ ተቀየመች።
ዶሮ ሰርታ ምናምን ደወለችና እየመጣችሁ ነው ማሚ እንደዚህ ችግር ተፈጥሮ ቀርተናል ነው ምንም አላለችም ማለት ነው። ተናዳ ዘጋች ስልክ።
አዎ እስኪ ምን የምታስተላልፉት ነገር አለ? ስታዩኝ ምን መሰልኳችሁ?
እጣኑ የቱ ጋር ነው?
የወሎ ጭስ የወሎ ጭስማ እኔ በዛ
በዘፈኑ በምኑ በምኑ በቃ እጣኑ። ሶፊ እኮ አንድ አረብኛ የሚችል ሰው አታገኝ ብቻ ቋንቋን ቀይራው ነው የምታውቀው። በዛ ነው በአረብኛ ነው።
አስሊ ነው አለች። አስሊ ነው everybody this is አስሊ إنه أصلي ናነ የባህል ልብስ አመጣላችኋለሁ፣ ትለብሳላችሁ። የምር የባህል ልብስ ለብሳችሁ እዛ ወሎ ጭሱ ላይ አረ የራያውን ይሄን አረንጓዴ እንትኑን የሚታሰረውን እንትን ትላለሁ።
የወንድ የለማ።
ችግር የለም ምንም እንዳታስብ።
ሲዋከንት ይዘጣ
አበቃ ሳዱላ ሳዱላ እያልክ
ያጀማ ትላለች። ቪዲዮን በጋራ ተመልክተናል። ሶፊ ረምላ ማን ነው ማን ነው ማን ነው ተገናኝተዋል። ብቻ ደሴ መታለች። እኔ እኮ በዚህ መልኩ አይደለም እኮ ያሰብኩት እኮ ኤርፖርት ሂደን ተቀብለን ቀይ ምንጣፍ ምናምን አንጥፈን ብዙ ብዙ ነገር። ለማንኛውም ይሄ ሁሉ አሻጥር ይሄ ሁሉ ሴራ የረምላ ነው። ስልክ ጭራሽ አትመልስልኝም እነሱን አግኝታ ማለት ነው። ብዙ ያወራነው ነገር ነበረ፣ ግን በዚህ ደረጃ አልጠበቅኩኝም ነበር። አለቃትም አለቃትም ምንም አማራጭ ያለኝ በቃ የለኝም። Comment ጽፌላታለሁ ያወራነው ነገር ስላለ እነግራችሁም ገብታችሁ ተመልከቱት። በቅርቡ የሆነ ቪዲዮ ጠብቁ። ለማንኛውም ሀይቅ ምናምን እንሄዳለን ብለዋል። እስኪ ፊያ መታለች። አህሙን ፍለጋ ነው አሉ። ለማንኛውም ወሎ ምድር ረግጠዋል። ለማንኛውም welcome ብለናል። በዚህ መልኩ አልጠበቅም ነበረ። እኔን ተደብቃችሁ የምታደርጉ ነገር ረምላ፣ ይሄ ሁሉ ሴራ የረምላ ሴራ ነው። የምንላቀቅ እንዳይመስልሽ።
የምንላቀቅ እንዳይመስልሽ። እንደዚህ ነበረ፣ እንደዚህ ነበር ንግግራችን። ለማንኛውም አድርሺ ያልኳትን ነገር እንደምታደርስ ተስፋ አድርጋለሁ። መልሱንም እጠብቃለሁ። ሶፊያ ጋር ተያይዞ በቅርብ ሌላ ነገር እንጠብቃለን። በቅርብ ሌላ ቪዲዮ እንጠብቃለን። ጠብቁ ትላላችሁ እና አንድ ቪዲዮ አለ፣ ወላሂ ልቤን የነካው ቪዲዮ በጋራ እናዳምጥ።
ህይወት ወዳለው ህይወት መምጣት የሚፈልግ ሰው ካለ ወደ ቁርአን ይምጣ፣ ወደ አላህ ይምጣ። ያን መንገድ ሲጀምር ህይወቶች ይስተካከላሉ። ይሄን ዋስትና የገባው፣ ቃል የገባው አላህ ነው። ሰው ኢንሹራንስ ቢገባለህ አንድ ኢንሹራንስ ኩባንያ አምነህ መኪናህን እንደፈለግክ ታሽከረክራለህ ኢንሹራንስ ስታስገባ። ምክንያቱም insure አለ። አሁን እንደውም የግል የሰው ኢንሹራንስ አለ፣ ጤና መድን የሚባል ነገር። ጤና ገና ሳትታመም ጤና መድን ብለህ ትከፍላለህ። ስትታመም insure አለኝ ብለህ ስለምታስብ፣ በነፃ እንደምትታከም ስለምታስብ፣ ግልጽ ነው። አላህ سبحانه وتعالى ዋስትና የወሰደለት ደግሞ ምንድን ነው? ህይወት ያለው ህይወትን መኖር ከፈለክ፣ ጤናህ እንዳይጎዳ ከፈለክ፣ አእምሮህ ሙሉ እንዲሆን ከፈለክ፣ አካልህ ጤና እንዲሆን ሙሉ እንዲሆን ከፈለክ፣ የተሟላ ጤና እንዲኖርህ ከፈለክ፣ በቤተሰባዊ ህይወትህ ጤነኛ እንድትሆን ከፈለክ፣ ማህበራዊ ህይወትህ ጤነኛ፣ የንግድ ዓለምህ ጤናማ እንዲሆን ከፈለክና ሁልጊዜ የሰላም ኑሮ የሚናፍቅ ያስፈልገኛል፣ ሰላም ይገባኛል፣ መረጋጋት ይገባኛል፣ ፍቅር ይገባኛል ብለህ የምታስብ ከሆነ ወደ ቁርአን ና ቶሎ። እኔ ጥሪ የማደርገው እሱን ነው። ወደ አላህ በቀረብክ ቁጥር የሆነ መልካም ይቀርብሃል። መልካምህ እየተሟላ ይሄዳል። አንተ ኢማንህ ሙሉ በሆነ ቁጥር፣ ወደ አላህ በቀረብክ ቁጥር፣ ከአላህ ግን የሆነ ነገር በሸሸህ ቁጥር ከአንተ የሚሸሽ የሆነ መልካም ነገር አለ። መልካም ነገር ሲሸሽ መጥፎ ነገር ይገባል ማለት ነው። የሆነ ነገር ከአላህ ሐቅ ስትጎድል ከሆነ ነገር ህይወትህ ላይ የሆነ ነገር ይጎድላል። ይሄ ማመን አለብህ። ስለዚህ የጎደለ ህይወት ለመሙላት ከፈለግን ወደ ቁርአን ነው መምጣት ያለብን። መፍትሄው እሱ ብቻና ብቻ ነው የሚሆነው። በቁርአን የተሟላ ህይወት ይኖራል። إن هذا القرآن يهدي للتي هي أقوم፣ ቀጥ ወዳለ የሆነው ወደ ተቃና ወደ ሆነው መንገድ ያደርሳችኋል ይላል አላህ። أقوم ማለት ንግድ ለማነገድ ስትፈልግ ትክክለኛውን track ታገኘዋለህ ማለት ነው። ትርፋማ የሆነው የ business area ይገለጥልሃል። ዝም ብሎ ጧት ስትወጣ አላህ ያመላክትሃል። ታክሲ የለም ተጨናንቋል በተባለ ሰዓት ላይ ወጥተህ أذكار الصباح والمساء እያደረግህ አላህን ፈርተህ ስትወጣ ድንገት በቃ የሆነ ታክሲ መጥቶ አንተ ጋር ቆም ይላል። እኔ ብዙ ጊዜ አጋጥሞኛል። አላህ ነው تسخير የሚያደርገው። ሰዎች ሲደክሙ፣ ሰዎች ሲብሰከሰኩ አንተ አላህን እያስታወስክ ነው ያለኸው፣ ዚክር እያደረግክ ነው። ሀያትህ የተቃና ነው የሚሆነው። አየሩ ይግራል፣ አየሩ ይታዘዘ ሲባል ሰምተሃል? ዱዓ ሲደረግ እናቶቻችን አባቶቻችን አየሩ ይታዘዝሃል። ይሄ የሚያቃጥለው ፀሐይ ይታዘዝሃል አንተን። ብርድ ሲሆን አንተን ይታዘዝሃል። ለአንተ የገራ ጤናማ ነው የሚሆነው። ከአላህ ጋር ስለሆነ የምትኖረው ነው። ቀዳእ ቢቀደሪላህ፣ የሆነ ነገር ስታገኝ አላህን ስለምታመሰግን ነው። የሆነ እንቅፋት ቢያገኝህ ሰብር ታደርግና አልሐምዱሊላህ ሀከዘ ዱንያ፣ የዱንያ ፈተና ነው፣ ሰርቼ ለውጥ፣ እንደገና እሰራለሁ፣ እነሳለሁ፣ እንደገና አፈር ልሼ እነሳለሁ፣ አልሸነፍም ትላለህ። በአላህ ስለምታመን ነው። በአላህ ያለህ እምነት ሲወርድ ግን የሆነ መከራ ሲያገኝህ በቃ ጭንቀት ውስጥ depression ውስጥ ትገባና በዛው ትቀልጣለህ። እንደገና አነቃቂ ሰው ተነስቶ ተነስ ቢልህ ተነስ ቢልህ አትነሳም። የተነሳህ ይመስልሃል። አፈርግጠህ መነሳት የምትችለው ግን በአላህ ያለህ እምነት ተወኩል ከፍተኛ ሲሆን ነው። ያ ደግሞ ከአላህ ጋር ብቻ ሲሆን ነው። ስለዚህ አላህ سبحانه وتعالى በጥቅሉ አላህ ሐራም ካረገው ነገር ስትቆጠብ፣ አላህ ሐላል ያረገው ነገር ላይ አላህ በዛ ቦታ ላይ ሲያገኘ አላህ የበለጠ ያደርግሃል። يستعملك لنفسه لعبادته ييسرك لعبادته፣ አላህ ለአምልኮ ያገራሃል። ያ ሲሆን ሀያትህ በሙሉ ይስተካከላል እና አላህ سبحانه وتعالى ሀያታችንን ያግራልን።
ሱብሃነላህ፣ የሚገርም አገላለጽ፣ የሚገርም ንግግር በሰማን ሁላችን የምንጠቅም ያድርገን። ህይወት ወዳለው ህይወት መምጣት ከፈለግን ወደ ቁርአን ወደ አላህ መጠጋት እንዳለብን በዚህ ደረጃ እንግዲህ አስገንዝቦናል ማለት ነው። ኢንሻአላህ ሁላችን መጠገን ከፈለግን፣ ተሰባብረን ከሆነን፣ ቸግሮን ከሆነን፣ ጤናችን መጠበቅ ከፈለግን፣ ማንኛውም ነገር ከፈለግን ወደ ቁርአን ወደ አላህ መንገድ ልንጠጋ፣ ወደ እርሱ ልንጠጋ ይገባል። ዱዓ ልናደርግ ይገባል። ቁርአን ይበልጥ ማወቅ አለብን ብዬ አምናለሁ። ኢንሻአላህ በሰማነው ጠቀም ያድርግን። የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።